ሰላም ለእናንተ ይሁን። እጅግ የምንወዳችሁና የምናከብራችሁ የነው ሚዲያ ተከታታዮቻችን፣ ላለፉት ሳምንታት ቅዳሜ ሁልጊዜም እንደምናደርገው የህልም ትርጓሜያችሁን ወደ እናንተ እያደረስን አሁንም እንቀጥላለን። የተለያዩ ሀሳቦችን እያነሳችሁልን ትገኛላችሁ። ከህልም ጋር በተያያዘ ባለፈው ስለ ወርቅ ነበር ሰፋ ያለ ሀሳብን ስናነሳላችሁ የነበረው። በነገራችን ላይ ከወርቅ ጋር በተያያዘ በርካቶቻችሁ ብዙ ጥያቄ ነግራችሁን ነበረ። ከዛ ጋር በተያያዘ ሰፋ ያለ ማብራሪያ ስንሰጣችሁ ቆይተናል። አሁን ደግሞ ከእናንተ የተሰነዘሩ ሀሳቦችን እያነሳን የህልም ፍቻችሁን የምንነግራችሁ ይሆናል። ቤተልሔም ለገሰ ከህልም ፍቾቹ ጋር አብሬ ቆይታ አድርጋለሁ። ቻናላችንን subscribe፣ like በማድረግ አብራችሁን እንድትቆዩ በአክብሮት ነው የምንጋብዛችሁ። ከህልም ፍቾቹ ጋር በተያያዘ እንደተለመደው ከመንፈሳዊ፣ ከስነ ልቦና እንዲሁም ደግሞ ከባህል ፍቾች ጋር አያይዘን የምናስደምጣችሁ ይሆናል ማለት ነው። ከዚህ ጋር በተያያዘ ሀሳባችሁን ልትነግሩን ትችላላችሁ። Like፣ share፣ subscribe ማድረጋችሁን እንዳትዘነጉ። አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። ወደ መጀመሪያው የህልም ፍቺ እንሸጋገር። በዙ ሙልዬ የተሰኘች ተከታታያችን በህልም ምላሳችንን ሲያመን ምንድን ነው ያያችሁ አትለፉ ፍቱልኝ የሚል text አድርጋልናለች። በነገራችን ላይ ምላስ ኃይል ነው ማለት የመናገር ኃይል፣ የቁጣ ኃይል በብዙ ነገር ሊገለጥ ይችላል። እንደውም በመጽሐፍ ቅዱስ ክፉ ምላስ የፍጥረትን ሩጫ ታቃጥላለች የሚል አይነት ነገር አለው እና ያ ምንድን ነው? ሰው በምላሱ ነገርን ሊገነባ ይችላል። ሰው በምላሱ የሰዎችን ነገር ሊያቃጥል ወይ ደግሞ ሊያጨናግፍ እንደሚችል የሚያሳይ ነው። በስነ ልቦናም ስናየው ምላስ የመናገር potential፣ ሰውን የማሳመን potential፣ ውስጥን የተደበቀ ማንነትን የመግለጽ potential ነው። አንዱ ከዚህኛው ዓለም ጋር የምንገናኝበት አንዱ መሳሪያችን ምላስ ነው። ስለዚህ በህልም ምላሳችንን ሲያመን ምንድን ነው የሚል ጥያቄ ነው የጠየቅሽን። ከዚህ ጋር በተያያዘ እንግዲህ ምላስ ሲያም ማለት አቅም ሲያም፣ አቅም ሲቀንስ፣ የንግግር እናገረዋለሁ ወይ ደግሞ ሀሳቤን እገልጣለሁ የምትይበት ነገር ሲቀንስ እንደማየት ነው። አንዳንድ ጊዜ ደግሞ በምላስ በነገራችን ላይ የተለያየ ትርጓሜ ያለው፣ አሁን ጥሩ ጥሩ ነገር የሚናገሩ፣ ስለ ራሳቸው በጎ በጎ የሚመሰክሩ ሰዎች ምላሳቸውን ሲያማቸው ኃይላቸውን እንደሚቀንስ፣ ስለሚናገሩበት ነገር ደካማ ነገር እንደሚያወጡ የሚያሳይ ነው። አንዳንድ ደግሞ የሚራገሙ፣ የሰዎችን መልካም ነገር የማያስቡ ሰዎች ደግሞ ምላሳቸውን የሚያማቸው ከሆነ ደግሞ በተቃራኒው የሚታይ ሊሆን ይችላል። የሚናገሩበት ክፉ ቃል የሚያወጡበት ነገር መቀነሱን የሚያሳይ ሊሆን ይችላል። ስለዚህ ያንቺ ግን ይመስለኛል በመልካሙ ጎን ብናየው በህልም ምላስ መታመም አቅም ማጣት፣ የመናገር ችሎታ መቀነስ፣ እንዲሁም ደግሞ ውስጥሽ የተቀበረውን ድብቁን ታላቅ የሆነውን ነገር ድጋሚ እንዳታወጩ የማድረግ ነገር ሊሆን ይችላል ማለት ነው። በተደጋጋሚ ይህን ህልም አያለው። በጣም ያረጀ ሽንት ቤት ውስጥ ተንሸራትቼ ወድቃለሁ። ጉድጓድ ውስጥ ልገባ ለትንሽ ተርፋለሁ። እባካችሁ ፍቱልኝ የሚል ይታ እሸቱ ናት text ያደረገችልን። በጣም በሚያስቅ ሁኔታ መጸዳጃ ቤትን ማየት በባህል ትርጓሜው ሲሳይ ነው ተብሎ ይታሰባል። በጣም በጣም የሚገርም፣ ማለት ብዙ የመንፈሳዊ ያልሆኑ ወይ ደግሞ የባህላዊ ፍቾችን ለማገላበጥ ብትሞክሩ መጸዳጃ ቤት እንደዚህ ሳደርግ አደርኩ፣ እንደዚህ እንደዚህ የሚሉ ህልሞች በሙሉ አይ ሲሳይ ነው፣ ጠዋት መልካም ነገር ይገጥምሻል ብለው ያምናሉ። እንግዲህ ይሄ የባህል ፍቺው ነው። ከሌላ ጋር በተያያዘ ግን አሁን ያለሽበት አሁን እንደዚህ አይነት ነገር መጸዳጃ ቤት ብዙ ጊዜ ከስነ ልቦና ስናየው ያልጸዳ ነገር ወይም ደግሞ ብዙ የማይፈለግ ነገር የሚቀመጥበት ነው። ስለዚህ ይሄ ማለት ምን ማለት ነው? አሁን ያለሽበት ነገር ልክ እንዳልሆነ፣ መውጣት እንደሚገባሽ፣ እንደውም ያንቺ በጣም ያረጀ ሽንት ቤት ሆኖ ተንሸራትቼ ወድቃለሁ እና ጉድጓድ ውስጥ ልገባ ስል ለትንሽ ተርፋለሁ የሚል ሀሳብ ነው ያለው። እንደውም ከመጸዳጃ ቤቱም በላይ አንቺ ሌላ ጉድጓድ ውስጥ እንደምትገቢ የሚያሳይ ነው ይሄ ማለት። እና ስለዚህ እንደዚህ ማለት ብዙ ጊዜ ከምን ጋር ይያያዛል? ያለሽበት situation ልክ እንዳልሆነ፣ ከአለሽበት ሁኔታዎች መውጣት እንዳለብሽ፣ በስራም ቢሆን በምንም ቢሆን ምቾት እየተሰማሽ አይደለም፣ ወይ ደግሞ ጥሩ ነገር እየተሰማሽ ስላልሆነ፣ እንደውም ህይወትሽን ወዳልተፈለገ አቅጣጫ፣ ወዳልሆነ ነገር እያመራው ስለሆነ መስተካከል እንዳለበት የሚያሳይ ህልም ነው። ስለዚህ ይህንን ህልም ልክ እንዳየሽ መንፈሳዊ ፍቺ ከሆነ ወይ ደግሞ መንፈሳዊ ሴት ከሆንሽ በጸሎት መስተካከል ይቻላል። ከእንደዚህ አይነት ነገር ውስጥ መውጣት እንዳለብሽ ማመን አለብሽ። አይ በስነ ልቦና ነው ካልሽ ደግሞ great meditation ማለት ወደ ውስጥ ያሉትን ነገሮች፣ የተበላሹ ነገሮችሽን በማጽዳት በማጽዳት፣ በ meditation ወይ በተመስጦ በማጽዳት በማጽዳት ነገሮችሽን ማጽዳት እንደሚኖርብሽ የሚያሳይ ህልም ነው። ሌላ ዘቢድ ቆንጆ፣ hi ሰላም፣ የዛሬ በጣም ለምለም የሆነ ሳርና ህፃን አየሁ። እዛው ላይ ከሰው ጋር ተጣላው፣ በጣም መታሁት። የዚህ ህልም ፍቺ ምን ይሆን ብትነግሪኝ ነው የሚለው። ለምለም ሳርና ህፃን በጣም ጥሩ ነው። ጥሩ ህልም ነው። ጥሩ ራዕይ ነው። አዲስ ነገር ነው። አዲስ ጅማሮ ነው። ለምለም ላይ መሆኑ ደግሞ ጅማሮሽ መልካም እንደሆነ የሚያሳይ ነው። ራዕይሽን የሚነካ ወይ ደግሞ ያሰብሽውን ሀሳብ፣ ትልቁን ሀሳብ የሚነካ ነገር ስላጋጠመሽ ነው። ያ ማለት ጥሩ ነገር ሲያጋጥምሽ ጥሩ ነገሩን ለመውሰድ ወይ ደግሞ ጥሩ ነገሩን ወደ አንቺ እንዳይመጣ ለማድረግ የሚሰራውን ሰው እንደምትነኪው ወይ ደግሞ እንደምትቃወሚው የሚያሳይ ህልም ነው። በአጠቃላይ ይህን ህልም ልክ እንዳየሽ ምንድነው የሚጠበቀው? ያየሽው ነገር ወይ የያዝሽው ነገር ወደ ጥሩ ነገር አልፋለሁ ብለሽ የምታስቢ ወይም የምታልሚውን ነገር protect ማድረግ እንዳለብሽ ነው ከብዙ ሰዎች። ለምሳሌ እንደዚህ አይነት ነገር ሀሳብ አለኝ፣ ይህን ነገር ልጀምር ነው፣ ይህን ስራ ልሰራ ነው ብለሽ ስትነሺ አይ የሚሉሽ በጣም ብዙ ሰዎች ሊኖሩ ይችላሉ። በጎ ተጽዕኖ የማያሳርፉብሽ ሰዎች ሊኖሩ ስለሚችሉ ከዙሪያሽ በጎ ያልሆነውን ምክር እንድታቋርጪ ወይ ከአንቺ እንድታወጪ የሚያሳይ ህልም ነው። ሌላው አመለባም፣ በህልሜ ፍቅረኛን በተደጋጋሚ አየዋለሁ። አሁን ላይ ተጣልተናል፣ ግን በህልሜ እያየሁ ተቸገርኩኝ የሚለው ሀሳብ እስካሁን ያልተቆረጠ ሀሳብ ውስጥሽ እንዳለ የሚያሳይ ነው። ስለዚህ ይህን ህልም እንዳየሽ መቁረጥ ካለብሽ መቁረጥ፣ አይ የሚቀጥል ነገር ከሆነ ደግሞ ቀጥለሽ ከእሱ ጋር ያለሽን ሀሳብ ነው የሚያሳየው። በአንዳንዴ ድብቅ ህሊናችን ውስጥ ይቀመጣል እኛ የማናስበው ሀሳብ። ስለዚህ ይህንን ነው በተደጋጋሚ ያሳየሽ በህልምሽ ማለት ነው። ሌላው ጃሜል ሙሳ የሚል ነው። በልጅነቴ የዛሬ 19 ዓመት አካባቢ ያየኸውን ህልም ነው የነገርከን። በጣም ነው የሚገርመው። ከመንገድ በስተቀኝ በኩል በመኪና ይሁን በሆነ በድንገተኛ ነገር ወደ ገደል የተንጠለጠለ ሰው አይቼ ከገደሉ ላይ በኩል ያን ሰው ለመውጣት ሲጥሩ የነበሩ ብዛት ያላቸው ሰዎች ከገደሉ በላይ በኩል አሉ። ረብሻ ኡኡታው ቀውጢ ነው፣ አልቻልኩም። በድፍረት ከገደሉ የነበሩት ሰዎች ሊያወጡበት የነበረውን ገመድ በመያዝ እታች ያለውን ሰው ለማትረፍ በድፍረት በመውረድ በጣም እየተጣጣርኩ ከብዙ ድክመት በኋላ እኔም እሱም አብረን ስንወድቅ አይቼ ነበረ እና ይህን ህልም ያየሁት የዛሬ 19 ዓመት አካባቢ ነው። በዚያው አመት አካባቢ አንድ ህልም አይቼ ነበር። አልጋ ላይ ሆኜ ካልጋው ስር በጣም በርከት ያሉ ጥቋቁር ጉንዳኖች በተደጋጋሚ እመለከት ነበር። እስካሁን ካየኋቸው ህልሞች በአይምሮ አልጠፋ ያሉኝ ህልሞች ዋነኞቹ ናቸው። እባክሽ ካላስቸገርኩሽ ባለሽ እውቀት ልክ አንድ ነገር ብትነግሪኝ የሚል ነው። በጣም ነው የምናመሰግነው። ጥቁር ጉንዳን አልጋ ላይ ማለት በህይወት ዘመንህ ማረፍ እየፈለግ እረፍት የሚነሳህ ነገር ስለሆነ ነው። እና በጣም የሚገርማችሁ 19 ዓመት ሙሉ የተሸከምከው ይህን ህልም እስካሁን ስላልተፈታና ከህይወት ጋር አብሮ ስላለ ነው እስካሁን የሚጨንቅ ማለት ነው። ዛሬ relief ታገኛለህ ብዬ ገምታለሁ። ለምን ህልሙ ሲፈታላቸው አንዳንድ ሰዎች በጣም ምቾት ይሰማቸዋል፣ ወደ ጥሩ ነገርም ይሄዳሉና ይሄ ህልም አልጋ ላይ ማረፍ ትፈልጋለህ። አልጋ ማረፍ፣ መተኛት፣ ከድካም፣ ከዝለት፣ ከብዙ ውጣ ውረድ በኋላ ለማረፍ መሞከር ነው። ነገር ግን አንተ ለማረፍ ስትሞክር በህይወት ዘመን ሁሉ 19 ዓመት ሙሉ ለማረፍ ስትሞክር እያረፍክ አይደለም። ለማረፍ በምትሞክርበት ሰዓት ላይ ሁሉ ችግር እንደሚገጥምህ የሚያሳይ ህልም ነው ይሄ ህልም።
በሌላ በኩል ደግሞ ሌላን ሰው አድናለሁ ብለህ የዛኔም ሊሆን ይችላል አንድን ሰው አድናለሁ ብለህ አንተ የተጎዳህበት ወይ ደግሞ ያንተ ልብ የማይሆን ነገር ውስጥ የገባበትን ጊዜ ያስታውሳል። ይሄ በሙሉ 19 ዓመት ሙሉ እንግዲህ የነበረ ውስጥ የነበረ chaos ን የሚያሳይ ነው። ከዚህ ህልም በኋላ ሃይማኖተኛ ከሆንክ ወደ ሌላ አሁን ወደ ሌላ መሸጋገሪያ የሚሆን ጸሎት ያስፈልጋል። ሃይማኖተኛ ካልሆንክና ደግሞ በመንፈሳዊ ዓለም ማታምን ግን በስነ ልቦና ደግሞ የምታምን ከሆነ ቀላሉ መንገድ ድሮ የነበርክበትን ወይ ደግሞ የምትናፍቀውን የእረፍት ጊዜን እንደገና ድጋሚ እየናፈክ አይምሮ ውስጥ ያለውን ውስብስብ ችግር እየቀረፍክ ሊሄድ የሚችል ጸጥታና የተረጋጋ ነገር መፍጠር እንዳለብህ የሚያሳይ ነው። ለራስ psychological treatment ልታደርግ ይገባል የሚል የህልም ትርጓሜ ነው ያለው። ምክንያቱም ሁለቱም ልክ አይደሉም፣ ወደ ችግር የሚያመራ ነገር እንዳለ የሚያሳይ ነው። በተለይ እረፍትህን የሚያሳጣ አሁን ራሱ ብትፈትሸው ራስህን normally እረፍት ላይ አይደለህም። እረፍት የሚያሳጣ ነገር በአንተ ህይወት እንዳለ የሚጠቁም ነው። ስለዚህ ይህ ህልም በዚህ መልኩ ይፈታል። አንተም ማስተካከል የምትችለው ህልም ነው። ሌላ እባክሽ everything happens for a reason የሚል፣ እባክሽ በህልም አንድ በርቀት የማውቀው በጣም የታመመና የተጎሳቆለ ሰው ሰውነት ይዞ ወዳለሁበት ቤት ይመጣና ይለምናል። አንዳንድ ሰዎች ብር ሰጡት፣ እኔም ሳንቲም ልሰጠው ስል ሳልሰጠው ሄደ። ምን ይሆን የሚል ነው። ይሄኛው ከምን ጋር የሚያሳይ ነው? በተለይ በስነ ልቦና አንድን ሰው እንረዳዋለን ወይ ደግሞ እንደነዚህ አይነት ነገሮችን ምስኪኖችን ለመርዳት ወይ ሰዎችን ለመርዳት እንፈልጋለን ሁሌ ማለት ነው። ነገር ግን አቅም ሊያጥረን ይችላል። አቅም ሲያጥረን ሳንረዳ በሀሳባችን ቁጭ ብሎ የመርዳት ሀሳባችን፣ ነገር ግን አቅም ስላጠረን ብዙ ጊዜ ስንጨነቅ እንውላለን እና ይህንን የሚያሳይ ነው። ህሊናችን መርዳት ይፈልጋል፣ እጃችን ደግሞ ገንዘብ የለውም። በዚህ መካከል እርስ በርስ እንጣላለን። የራሳችን ማንነት እርስ በርሱ ይጣላል። ከዚህ ጋር ሊያያዝ ይችላል ይሄ ህልም ማለት ነው። በሌላ በኩል ደግሞ ውስጥሽ ያለው መልካም መንፈስ እርጂ፣ ሰዎችን ስጪ፣ ለሰዎች በተቻለሽ አቅም ለሰዎች መድረስ አለብሽ የሚል ምክር አዘል ነው ይሄ በህልምሽ ያሳይሽ ማለት ነው። ስለዚህ ከዚህ በኋላ በምትችይው ነገር በሙሉ ምስኪኖችን፣ ድሃዎችን መርዳት እንደሚኖርብሽ የሚያሳይ ነው። ሌላው ቃል ኪዳን ሽመልስ ስለ ጸጉር መጥፎ ነገር ብቻ ነው የተጻፈው። ጸጉር መታጠብ፣ ወዛም መሆን፣ መሰራት ምንድን ነው የሚል text አድርገሽልናል። ይሄ በጣም ጥሩ ህልም ነው። ጸጉር መሰራት፣ ወዛም መሆን መልካም ነገር እንደሚገጥም፣ ጸጋ እንደሚሻሻል የሚያሳይ ህልም ነው። ይሄኛው ጥሩ ህልም ነው። ጸጉር ሲነቃቀል ሌላ ሌላ ነገር ሲሆን ነው ጥሩ ያልሆነው። የዘወትር ተከታታዮቻችሁ ነኝ። በህልሜ ወንዝ ውስጥ አብዛኛውን ጊዜ እግሬን ብቻ ስታጠብ አያለሁ፣ ብትፈቱልኝ። የህዝብ አለም መስፍን፣ ይህም በጣም ጥሩ ህልም ነው። እድፍን፣ ማንነትን፣ የማይሆን ነገር ከውስጥ እንደሚወጣ፣ መልካም ነገር እንደሚገጥም የሚያሳይ ነው። የህዝብ አለም መስፍን እንደዚሁ በድጋሚ አመሰግናለሁ። ያስጨንቀኝ የነበረው ነገር ተፈታልኝ፣ ያደመጥኩት ዛሬ ነው የሚል text አድርገሽልናል። በጣም ነው የምናመሰግነው። እረ በፈጠራችሁ በህልሜ ሰው ገላለው። ይህን ህልም በተደጋጋሚ ሰው ይሞትብኛል። ሌላው ደግሞ ሰው ከምበላበት የብዙ ሰዎች እንጀራ ከእጃቸው ስበትን አደረግኩ። ምን ይሆን ከእጃቸው ስበትን? ይሄኛው አልገባኝም። በህልሜ ሰው ገላለሁ ማለት ውስጥሽ ምንም ነገር አልተረጋጋም፣ ተጎድቻለሁ ብለሽ ታስቢያለሽ። በውስጥሽ በጣም ብዙ ነገር መፍታት ያለብሽ ነገር እንዳለ የሚያሳይ ህልም ነው። ስለዚህ ይሄ ህልም ካየሽ በኋላ በትክክል ውስጥሽን ማረጋጋት ይኖርብሻል። ከሰዎች ጋር ለምሳሌ በተለይ ቂም ያሽባቸውን ሰዎች ወይም ደግሞ ያስከፉሽን ሰዎች ሊሆን ይችላል፣ ወይም ደግሞ ያስከፋሻቸውንም ሰዎች ስማቸውን በዝርዝር ጽፈሽ ዛሬ በቃ ምህረት አድርጌያለሁ ወይ ደግሞ ምሬያቸዋለሁ ብለሽ ብትጽፊ ይሄ በጣም ጥሩ ይሆንልሻል። ይሄ ከውስጥ ከለኝነት ጋር እንደገና ደግሞ ከማይሆን ነገር ጋር የሚያያዝ ህልም ሊሆን ይችላል። እሺ፣ ወንዝ አካባቢ ብዙ ትላልቅ እንቁላል አየው። እንቁላል ማየት ምንድን ነው የሚል ሀሳብ አለ። እንቁላል ጥሩ ነው፣ ተስፋ ነው፣ መልካም ነገር ነው።
ከፍቅረኛዬን በተደጋጋሚ አየዋለው፣ ነገር ግን ተጣልተናል የሚሉ በጣም በተደጋጋሚ የመጡ ህልሞች አሉ። ከእሱ ጋር በተያያዘ ቀደም ሲል ስለተናገርኩት ደግሜ ያው እንዳልናገር ብዬ ነው። አንድ ህልምን ጨምር፣ ሁለት ህልም። በህልም እርጎ መጠጣት ወደር የለሽ ዘለቀ በጣም ቆንጆ ህልም ነው፣ ሲሳይ ነው፣ መልካም ነገር እንደሚገጥም ያሳያል። ረድኤት አመሰግናለሁ። ዛሬ አይቼ ያስጨነቀኝ የዋለ ህልም ነው የፈታሽልኝ። ስለ እባብ በጣም ነው የማመሰግነው ብላናለች። እናመሰግናለን። እሺ እሌኒ እንግዳ ሰው ህልሜን ፍቱልኝ፣ መጠበቅ ይከብደኛል። አንድ ሰው አለ እንዲህ ይለኛል፣ በልክሽ ቀሚስ ላሰፋልሽ ይለኛል እና የሰውነትሽ ልኬት ብሎኝ እነግረዋለሁ። ልኬቴን ከብትን ጨርቅ ሊያሰራልኝ ሄደ ወደ መርካቶ። አብሬህ ልሂድ ስለው ግን ፈቃደኛ አይሆንም። ከጓደኛዬ ጋር ነው መሄድ የምፈልግ ይለኛል። እሺ ብዬ መጠበቅ ጀመርኩኝ። ልደውልለት ስፈልግ ግን ስልክ የጠፋብኝ። ዞር ስል የሌሎች ሰዎች እንደኔ የጠፋባቸው ሰዎች ስልክ አየሁ። ከዛ የእነሱን ስልክ አንስቼ ለባለቤቱ ስመልስ የሆነች አሮጊት የቆሸሸ የተቦጫጨቀ ልብስ የለበሰች ሴትዮ እየሮጠች ትመጣና እንዲህ ትለኛለች፣ ለሰው ያሳየሽው ቀናነት ደግነትሽ ያንቺን ስልክ ወስጄ እንዳላስቀር አላስቻለኝም አለችና መለሰችልኝ። ምንድን ነው የሚል ነው። በጎነት ውስጥሽ እንዳለ የሚያሳይ ህልም ነው። በልብስሽ ልብስሽ በትክክል መለካቱ መልካም ህልም ነው ማለት ከዚህ ህልም በኋላ በልክሽ የምታደርጊው ነገር እንደሚኖር የሚያሳይ ነው። ማለት ጸጋንም ያሳያል። ጥሩ ነው። በልክሽ የሚሰፋ ልብስ፣ አዲስ ልብስ፣ አዲስ ማንነት፣ አዲስ ነገር ነው። ይሁን እንጂ በልብስሽ ማለት ተሰፍቶ ምናምን ካለቀ በኋላ መልካም ነገር ሊገጥምሽ ልክ ሲል የሆነ ነገር በመሀል ነገርሽን ሊወስድ የሚችል፣ የሆነ ነገር በመሀል ነገርሽን ሊሰውር የሚችል ነገር እንዳለ የሚያሳይ ህልም ነው። ስለዚህ ደረስኩ ስትይ፣ የሆነ ነገር አገኘው ስትይ በመካከል የሚጠፋ የሚሰወር ነገር እንዳለ የሚያሳይ ነው። ይሄን ደግሞ የሆነች አሮጊት አለች ያልሽው እሱ በማይታየው ዓለም ላይ ያለ ነገር ነው። በማይታየው ዓለም ላይ ነገርሽን ሊወስድ የሚችል በተደጋጋሚ አሁን ይህን ህልም ካየሽን በፊት ይሁን ካየሽን በኋላ በተደጋጋሚ የሆነ ነገር ትጀምሪና መካከል ላይ ይቆማል። በተደጋጋሚ የሆነ ነገር ታደርጊና መካከል ላይ ይቆማል። ይሄ ማለት ልክ ልትደርሺ ስትይ ከበረከትሽ ጋር የሚያጨናግፍ ነገር እንዳለ የሚያሳይ ነው። ስለዚህ ኧረ በጌታ ፍቱልኝ ስላልሽ ከሃይማኖት አንጻር ስላየሁት መጸለዩ ጥሩ ነው። ልትደርሺ ስትይ ነገርሽን የሚያጨናግፍብሽ ወይ የሚያቆምብሽን ነገር ማቆም እንዳለብሽ የሚያሳይ ነው። ብዙ ጊዜ ደግሞ ሰዎችን ከማመን ይልቅ ፈጣሪሽን እያመንሽ ብትሄጂ ጥሩ ነው። ምክንያቱም አንዳንዴ ራዕይሽን ሊያጨናግፉ ያሉ ሰዎች ሳታስቢ በድንገት ይህ ሊመጣ ስለሚችል ማለት ነው። ጅቦች ከበውኝ በህልሜ ጅብ ምንድን ነው ባክሽ ፍችልኝ። ለምለም ወርቁ ነሽ፣ በጣም እናመሰግናለን። ጅቦች ልክ አይደለም፣ የሰራሽውን የጨረስሽውን ልምላሜ ያልሽውን ነገር የሚወስዱ ነገሮች ፍጥረቶች ስለሆኑ ከዙሪያሽ ያሉ ሰዎችን ማለት ምን አይነት ሰዎች ናቸው ብለሽ አስበሽ መራቅ እንዳለብሽ የሚያሳይ ነው። ማለት ለምሳሌ ይታወቃል እኮ ሰርተሽ ለፍተሽ ያመጣሽውን ገንዘብ የሆነ ሰው ሊወስድብሽ ካለ ወይ የሆነን በቃ አትርፌ ነግጄ ያልሽውን ነገር ሊወስድብሽ ካለ ከእንደሱ አይነት ነገር መራቅ እንዳለብሽ የሚያሳይ ህልም ነው። መንፈሳዊ ከሆንሽ ደግሞ በጣም በጸሎት በመንፈስ ዓለም ላይ ያሉ ጅቦችን ማባረር ይቻላል ማለት ነው። ከዚህ ጋር በተያያዘ እንግዲህ ጥቂቶቹን ህልሞች ለመተርጎም ሞክረናል። ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው። Like፣ subscribe፣ share ማድረግ እንዳትረሱ። ቤተልሔም ለገሰ አብሬያችሁ ቆይታ አድርጌያለሁኝ። ነው ሚዲያን ተከታተሉ። ከህልም ፍቾች በተጨማሪ ደግሞ ሌሎች የፍልስፍና ሀሳቦችን በዚህ ሚዲያ የሚለቀቅ ይሆናል። ስለዚህ ልትከታተሉን ትችላላችሁ። መልካም ጊዜ እንዲሆን በአክብሮት ተመኝተናል። መልካም ጊዜ። ቻው።